ሰላም ሰላም፣ እንዴት ሰነበታችሁ? ውድ የፍሪ ቲዩብ ቻናል ቤተሰቦቻችን በያላችሁበት ሰላምታችን ይድረሳችሁ። ዛሬም እንደተለመደው ትኩስ ትኩስ ዜናዎችን ይዘን መጥተናል። ለዚህም ቻናል አዲስ ለሆናችሁ ሁሉ subscribe፣ like እና share በማድረግ comment ኣችሁንም በማካፈል አብሮነታችሁ እንዳይለየን እያልን የዛሬ ትኩስ ዜናዎችን አርዕስቶችን ላስታውቃችሁ። በቅድሚያም ዓለም አቀፉ ዘ ግሎብ ሜል ጋዜጣ የህወሓትን ሴራ አጋለጠም። የሱዳኑ አልቡርሃን የኢትዮ ሱዳንን ድንበር ጎበኙ። ቻይናም ለአፍሪካ ሀገራት ነጻ ቀረጥ መስጠቷን አስታወቀች። እንዲሁም ለአሸባሪ ህወሓት የተሰለፉ ሁሉ እጃቸውን በሰላም እንዲሰጡ ጠቅላይ ሚኒስትር አብይ አህመድ ጥሪ ያቀረቡ የሚሉትን አካተን ይዘናል። በዝርዝር የምናያቸው ይሆናል። እስከ መጨረሻው አብራችሁን ቆዩም። ለአሸባሪ ህወሓት የተሰለፉ ሁሉ እጃቸውን በሰላም እንዲሰጡ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቅርበዋል። በግንባር ተገኝተው በአንደኛው የጦር ግንባር የመጨረሻ እቅድ ላይ የመከሩት ጠቅላይ ሚኒስትር አብይ አህመድ በአጠረ ጊዜና በአነስተኛ መስዋዕትነት የኢትዮጵያ ድል የሚረጋገጥበት መመሪያ ሰጥተዋል። ሰራዊቱ በከፍተኛ ሞራል ላይ እንደሚገኝና ጠላት እየተሸነፈ መሆኑን ጠቅላይ ሚኒስትሩ የገለጹ ሲሆን በተደናበረ እቅድ የገባው ጠላት ተደናብሮ መውጣት እንደማይችል ገልጸዋል። ለአሸባሪው ዓላማ የተሰለፉ ሁሉ እጃቸውን በመስጠት ራሳቸውን እንዲያተርፉ እንዲሁም የትግራይ ወላጆች ልጆቻቸውን የት ደረሱ ብለው እንዲጠይቁ ጠቅላይ ሚኒስትሩ ጥሪ አቅርበዋል። የኢትዮጵያ ፍላጎት ሰላምና ልማት ነው። ወደዚህ ጦርነት የገባነው ተገደን ነው። ማሸነፋችን አይቀሬ ነው ሲሉ የኢትዮጵያ ድል አድራጊነት ጠቅላይ ሚኒስትሩ መናገራቸውን ከመንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። ኢትዮጵያ ቀርበው ለሚሰሩ እንጂ ርቀው ለሚያሴሩ በሯ ዝግ ነው። በድል እያለፍንበት ያለው የህልውና ዘመቻን ውጊያና ጦርነት ብለን ከፋፍለን ልንረዳው ይገባል። ውጊያ የገጠምነው ከባንዳ ፈረስ ጋር ቢሆንም ጦርነቱ ግን ከጋላቢ ባንዳ ጋር መሆኑ መረዳት እጅግ አስፈላጊ ነው። በእርግጥ ፈረሱ ጋር የገጠምነው ውጊያ ከጋላቢው ጋር በእጅ አዙር የገጠምነው ታላቅ ጦርነት አካል ነው። ፈረሱ በጀግኖች ልጆቻችን አይቀጡ እንጂ ፈረሱ በጀግኖች ልጆቻችን አይቀጡ ቅጣት እየተቀጣም መውጫና መግቢያ ጠፍቶት እዚህ እዚያ የሚረግጠው በጋላቢዎች ረጅም ልጓም ተሰፍሮ ነው። የሳተላይት መረጃ ለፈረሶቹ እያቀረበ የተዛባ የውሸት ዜና በዓለም አቀፍ ሚዲያዎች እያስተጋባ በእርዳታ ስም የጦርና መሳሪያ ውጊያ ትጥቅ እያቀረበ ባንዳን እየመለመለ በማዕቀብና በማስጠንቀቂያ ናዳ እያወረደ ከሀገራችን ጋር በተዘዋዋሪ ጦርነት ውስጥ የገባው ጋላቢ ፈረሶቹ ላይ ከሰሞኑ የደረሰው ቅጣት እጅግ አስደንግጦታል። ስለዚህ ሌሎች ፈረሶችን ለመመልመልና ጦርነቱን ለመቀጠል እንጂ በነበሩት ፈረሶች መቀጠሉ እንደማያዋጣው የተረዳ ይመስላል። ይህ ሁሉ የጠላቶቻችን ሽንፈት የኢትዮጵያንና የኢትዮጵያውያንን ባህሪ ካለመረዳት የመነጨ ነው። ኢትዮጵያዊ ለፍቅርና ለአንድነት እንጂ ለውጭ ተጽዕኖ ተንበርክኮ አያውቅም። ኢትዮጵያም ስሟ የነጻነት አቻ ነው። ኢትዮጵያ እንኳንስ እሷ በባንዳ ጋላቢዎች በሚነዳ ፈረስ ልትመራ ቀርቶም የሌሎችን ቅኝ ግዛት ዘመን እንዲያበቃ በነጻነት ችቦ ያቀጣጠለች ሀገር ናት። ኢትዮጵያን በርቀት መግዛት አይቻልም። ቀርቦ አብሯት ለሚሰራ እንጂ ርቆ ለሚያሴርባት ደጆቿ እንደ ትናንትናው ዛሬም በእሳት የታጠረ ነው ሲሉ ከኢትዮጵያ ዜና አገልግሎት ያገኘነው መረጃ ያመለክታል። ቻይና ለአፍሪካ ሀገራት ነጻ ቀረጥ መስጠቷን አስታወቀች። ለ3 ዓመት እስከ 3 ቢሊዮን ድረስ ይቀጥላል ተብሎ የተነገረው ይህ ነጻ ቀረጥ ስምንተኛው የቻይና አፍሪካ ፎረም በሴኔጋል በትናንትናው ዕለት ተደርጓል። የቻይናው ፕሬዝዳንት ሺ ጂንፒንግ ቻይና ምንጊዜም የአፍሪካውያንን ትስስር እንደማትረሳና ከጎናቸውም እንደምትቀጥል ፕሬዝዳንት ሺ ጂንፒንግ ተናግረዋል። ፕሬዝዳንቱ አክለውም ይህ ግንኙነት ለዓለም ምሳሌ ሊሆን እንደሚችልና እንደሚችል እና 9 የትብብር ፕሮግራሞችን በመቅረጽ በግብርና ላይም ትኩረቱን እንዳደረገም እንዲሁም 500 ባለሙያዎችን ከቻይና በመላክ ሙያውና የገንዘብ ድጋፍ እንደምታደርግም ፕሬዝዳንቱ አክለው ተናግረዋል። አሸባሪውና ወራሪው ህወሓት አሁንም አሰቃቂ የሆነ ሰብአዊ መብት ጥሰት እያደረሰ መሆኑም የዓለም አቀፉ ሚዲያ ዘገበም። ለዚህም ምላሽ እንዲሰጥ የተጠየቀው የህወሓት ቃል አቀባይ የሆነው ጌታቸው ረዳ ምላሽ ከመስጠት ተቆጥቧል። The Globe and Mail ጋዜጣ ላይም የዚህንን አሸባሪ ቡድን ሴራ አፍረጥጦ በማውጣት ለምዕራቡ ዓለም ሰዎች አሳይቷል። ይህ ጋዜጣ በስፋትም በገረገራ አካባቢ ያሉ ተወላጆችን በማነጋገር ነሐሴ ወር ላይ በጁንታው ታጣቂዎች ተይዞ እንደነበረና በአካባቢ ሰዎች ላይ ያደረሰባቸውን መከራ አጋልጧል። ይህ ጋዜጣም በአንዲት ታዳጊ ልጃገረድ ላይ የደረሰውን አሰቃቂ ተግባር እንደ ምሳሌነት ጠቅሷል። የአሸባሪው ጁንታ ታጣቂዎች የዚችን ታዳጊ ሴት ቤቷን ሰብረው በመግባት አባቷን እየደበደቡ ካሰቃዩት በኋላም በአባቷ ፊት ለአራት እየተፈራረቁ ደጋግመው ራሷን እስክትስት እንደደፈሯትና መራራ እልቅሶን አልቅሳ ራሷን ለማጥፋት መሞከሯንም ገልጿል። የጁንታውን ሴራ በማሳየት ይህ ጋዜጣም እንደዚህ አይነት አሰቃቂ ተግባር ሲፈጸም የመጀመሪያው አለመሆኑና በየደረሰበት ቦታ ሁሉ አስገድዶ መድፈርን እንደ ጦር መሳሪያ በመጠቀም በወገኖቻችን ላይ እየደረሰ ያለውን ስቃይ በጽሑፍ ውስጥ አካቶም ይህ ጉዳይም በአጭሩ መቀጨት እንዳለበትም አሳስቧል። የሱዳኑ ጦር አዛዥ አብዱል ፈታን አብዱራም በትናንትናው ዕለት በኢትዮ ሱዳን ድንበርና በአፋሽካና ሶግራን ጎብኝተዋል። የሱዳን የሽግግር መንግስት ኢትዮጵያን በመተንኮስ የራሱን የስልጣን ዘመን ለማራዘም እየሰራ ይገኛል። በኢትዮጵያ ላይም 60 ኪሎ ሜትሮችን ዘልቆ ገብቶ መሬቷን የወረረው የሱዳን ጦር ኢትዮጵያ በዲፕሎማሲያዊ መንገድ ለማስወጣት እየሞከረች መሆኑና ኢትዮጵያ የሰላም ተምሳሌት እንደሆነችም አሁንም ከየትኛውም ሀገር ጋር ግጭት ውስጥ መግባት እንደማትፈልግ ኢትዮጵያም አቋሟን ገልጻለች። በተያያዘ ዜናም ዶክተር ለገሰ ቱሉም የኢትዮጵያ መከላከያ ሰራዊት በሱዳን ጦር ላይ ጥቃት ሰነዘረ እየተባለ የሚነዛው ወሬ ሐሰተኛ ነው ሲሉ የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስተር ዶክተር ለገሰ ቱሉ አስታወቁም። ሚኒስተሩም ይህንን ያሳወቁት ለብሔራዊ ቴሌቪዥን ጣቢያ በሰጡት ቃል ነው። ዶክተር ለገሰ አሸባሪው ኃይል በተለያየ መልኩ ሱዳን ውስጥ ያሰለጠናቸውን ሰርጎ ገቦች በተለያየ ቦታ በተለይም በመተማ አካባቢዎች በተለያየ ጊዜያት ያስገባል። በተለያየ ጊዜ ኢትዮጵያን የሚተናኮሉ ሰርጎ ገቦች ይገባሉ። በዚህ መሰረት በርካታ ቁጥር ያላቸው ሰርጎ ገቦች፣ ሽፍታዎችና አሸባሪዎች በዛ መስመር ገብተው ነበር። በዛ መስመር የገባውን ኃይል የኢትዮጵያ መከላከያ ሰራዊት እና የአካባቢ ሚሊሻ መጥቷቸዋል፣ ደምስሷቸዋልም ብለዋል። የተለያዩ ሚዲያዎች እንደሚነዙት የኢትዮጵያ መከላከያ ሰራዊት የሱዳን ጦር ላይ ጥቃት ፈጽሟል የሚባለው መሰረተ ቢስ ነው ሲሉም አስረድተዋል። የኢትዮጵያ መከላከያ ሰራዊት የትኛውም ሉዓላዊ ሀገር ላይ ጥቃት የመፈጸም አጀንዳ የለውም ያሉት ዶክተር ለገሰም ቢኖረው ኑሮ የሱዳን ኃይሎች ወረው በግድ የያዙት መሬት አለ፣ ይህንንም በሰላማዊ ሁኔታ በውይይትና በድርድር እንፈተዋለን ብሎ የተቀመጠ ነው። የኢትዮጵያ መንግስት አዲስ የመጣ የተከሰተ ነገር የለም ሲሉ ተናግረዋል። ነገር ግን የህወሓትን ተልዕኮ ለማስፈጸም እንቅስቃሴ ሲያደርጉ የነበሩ ሽፍታዎች ደምስሰናቸዋል ሲሉ ሚኒስተሩም በትናንትናው ዕለት በሰጡት መግለጫ ተናግረዋል።
ውድ የፍሪ ቲዩብ ቻናል ተከታታዮቻችን ለሰዓቱ የያዝናቸው ዜና እነዚህ ነበሩም። ቻናላችን subscribe፣ like እንዲሁም comment በማድረግ አብራችሁ እንድትቆዩ እየጋበዝን ከወዲሁ እንለያለን። እየጋበዝን አብራችሁ እንድትቆዩ እናሳስባለን።